ሰላም ሰላም፣ እንደምን አላችሁ? እንደምን ቆይታችኋል? ዛሬ ሐምሌ 8 2017 ያለውን የጥቁር ገበያ ሐዋላ ምንዛሬ ዋጋ ተመንና የባንኮችን የምንዛሬ ዋጋ በአንድ ላይ ይዘንላችሁ መጥተናል። በዛሬው ቪዲዮአችን በጥቁር ገበያ ሐዋላ ምንዛሬ የ17 ሀገራቶችን የምንዛሬ ዋጋ ተመን እንደዚሁም ደግሞ ባንኮች ደረጃ የስምንት ሀገራቶችን የምንዛሬ ዋጋ ተመን በዚህ ቪዲዮአችን የማስመለክታችሁ ይሆናል። ቤተሰቦች፣ ይህ መረጃ ሌላ የኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካስባችሁ ቪዲዮውን share ማድረጋችሁን አትዘንጉ። እንደዚሁም ደግሞ ቪዲዮ like ማድረግም ደግሞ እንዲዳረስ ማድረግ ትችላላችሁ። በተጨማሪም ይህን ቻናል subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። ያላችሁን ደግሞ አስተያየት በ comment ላይ ጻፉልኝ። በቀጥታ ወደ መረጃችን አለፍን። በቅድሚያም የምናገኘው የአሜሪካን ዶላር፣ አንድ የአሜሪካን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረ የሚገኘው 161 ብር ከ26 ሳንቲም እየተመነዘረ ሲሆን 100 የአሜሪካን ዶላሮች ደግሞ 16,126 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የአሜሪካን ዶላርን በከፍተኛ ዋጋ እየመነዘሩ ከሚገኙ ባንኮች የኦሮሚያ ባንክ ነው። የኦሮሚያ ባንክ እንግዲህ በአሁኑ ሰዓት ላይ አንድን የአሜሪካን ዶላር እየመነዘረበት ያለው ዋጋ በ134 ብር ከ68 ሳንቲም እየተገዛ ሲሆን እነሱ ደግሞ እየሸጡበት ያለው ዋጋ 137 ብር ከ37 ሳንቲም እየተሸጠ ይገኛል። የአሜሪካን ዶላርን ደግሞ እንደዚሁ በኢትዮጵያ ንግድ ባንክ እየተመነዘረ የሚገኘው በ131 ብር ከ50 ሳንቲም እየተገዛ ሲሆን በ134 ብር ከ13 ሳንቲም እነሱ ይሸጣሉ። በቀጣይ ላይ የምናገኘው ዩሮ ነው። አንድ ዩሮ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪም እየተመነዘረ የሚገኘው 188 ብር ከ10 ሳንቲም እየተመነዘረ ሲሆን 100 ዩሮዎች ደግሞ 18,810 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሪም በዛሬው ዕለት ሲመነዘር ይውላል። በባንኮች ደረጃ ደግሞ ዩሮን በከፍተኛ ምንዛሪ እየመነዘረ የሚገኘው ባንክ የዳሽን ባንክ ነው። ዳሽን ባንክ አንድን ዩሮ በአሁኑ ሰዓት ላይ እየመነዘረ የሚገኘው በ156 ብር ከ44 ሳንቲም እየገዛ ሲሆን በ159 ብር ከ57 ሳንቲም እነሱ ይሸጣሉ። አንድን ዩሮ ደግሞ በኢትዮጵያ ንግድ ባንክ በአሁኑ ሰዓት ላይ እየተመነዘረበት ያለው ዋጋ በ149 ብር ከ82 ሳንቲም እየተገዛ ሲሆን በ152 ብር ከ82 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የስዊስ ፍራንክ፣ አንድ የስዊስ ፍራንክ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪም እየተመነዘረ የሚገኘው 202 ብር ከ09 ሳንቲም እየተገዛ ሲሆን 100 ዩሮዎች ደግሞ በጥቁር ገበያ ሐዋላ ምንዛሪም 20,209 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሪም በዛሬው ዕለት ሲመነዘር ይውላል። የስዊስ ፍራንክን በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘሩ ከሚገኙ ባንኮች የኦሮሚያ ባንክ ነው። የኦሮሚያ ባንክ አንድን የስዊስ ፍራንክ በአሁኑ ሰዓት ላይ እየመነዘረበት ያለው ዋጋ በ169 ብር ከ17 ሳንቲም እየገዛ ሲሆን በ172 ብር ከ56 ሳንቲም እነሱ ይሸጣሉ። የስዊስ ፍራንክ ደግሞ በኢትዮጵያ ንግድ ባንክ በአሁኑ ሰዓት ላይ እየተመነዘረበት ያለው ዋጋ በ156 ብር ከ98 ሳንቲም እነሱ እየገዙ ሲሆን በ160 ብር ከ12 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የካናዳ ዶላር፣ አንድ የካናዳ ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪም እየተመነዘረ የሚገኘው 117 ብር ከ59 ሳንቲም እየተመነዘረ ሲሆን 100 የካናዳ ዶላሮች ደግሞ 11,759 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሪም በዛሬው ዕለት ሲመነዘር ይውላል። የካናዳ ዶላርን በአሁኑ ሰዓት ላይ በከፍተኛ ምንዛሬ ከሚመነዝሩት ባንኮች የዳሽን ባንክ ነው። በዳሽን ባንክ አንድን የካናዳ ዶላር በአሁኑ ሰዓት ላይ እየተመነዘረበት ያለው ዋጋ 88 ብር ከ20 ሳንቲም እየተገዛ ሲሆን 89 ብር ከ96 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የአውስትሪያን ዶላር፣ አንድ የአውስትሪያን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረ የሚገኘው 105 ብር ከ54 ሳንቲም እየተመነዘረ ሲሆን 100 የአውስትሪያን ዶላሮች ደግሞ 10,554 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የአውስትሪያን ዶላርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘሩ ከሚገኙ ባንኮች የዳሽን ባንክ ነው። የዳሽን ባንክ በአሁኑ ሰዓት ላይ አንድ የካናዳ ዶላር እየመነዘረበት ያለው ዋጋ 79 ብር ከ60 ሳንቲም እየተገዛ ሲሆን እነሱ ደግሞ እየሸጡበት ያለው ዋጋ 81 ብር ከ19 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የቻይና ዩዋን፣ አንድ የቻይና ዩዋን በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪም እየተመነዘረ የሚገኘው 22 ብር ከ46 ሳንቲም እየተመነዘረ ሲሆን 100 የቻይና ዩዋኖች ደግሞ 2246 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሪም በዛሬው ዕለት ሲመነዘር ይውላል። የቻይና ዩዋን በአሁኑ ሰዓት ላይ በኢትዮጵያ ንግድ ባንክ እየተመነዘረበት ያለው ዋጋ 17 ብር ከ95 ሳንቲም እየተገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ 18 ብር ከ31 ሳንቲም እየተሸጠ ይገኛል። በቀጣይ የምናገኘው የፓውንድ ስተርሊንግ፣ አንድ ፓውንድ ስተርሊንግ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪም እየተመነዘረ የሚገኘው 216 ብር ከ45 ሳንቲም እየተመነዘረ ሲሆን 100 የፓውንድ ስተርሊንጎች ደግሞ 21645 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሪም በዛሬው ዕለት ሲመነዘር ይውላል። የፓውንድ ስተርሊንግ በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘሩ ከሚገኙ ባንኮች የዳሽን ባንክ ነው። በዳሽን ባንክ አንድ ፓውንድ ስተርሊንግ በአሁኑ ሰዓት ላይ እየተገዛበት ያለው ዋጋ 182 ብር ከ06 ሳንቲም እየተገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ 185 ብር ከ70 ሳንቲም እነሱ ይሸጣሉ። በቀጣይ ላይ የምናገኘው የስዊድን ክሮን፣ አንድ የስዊድን ክሮን በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪም እየተመነዘረ የሚገኘው 16 ብር ከ76 ሳንቲም እየተመነዘረ ሲሆን 100 የስዊድን ክሮኖች ደግሞ 1676 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሪም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የኩዌት ዲናር፣ አንድ የኩዌት ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪም እየተመነዘረ የሚገኘው 527 ብር ከ45 ሳንቲም እየተመነዘረ ሲሆን 100 የኩዌት ዲናሮች ደግሞ 52745 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሪም በዛሬው ዕለት ሲመነዘር ይውላል። የኩዌት ዲናርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘሩ ከሚገኙ ባንኮች የኦሮሚያ ባንክ ነው። የኦሮሚያ ባንክ አንድን የኩዌት ዲናር በአሁኑ ሰዓት ላይ እየመነዘረበት ያለው ዋጋም 440 ብር ከ61 ሳንቲም እየገዛ ሲሆን 449 ብር ከ42 ሳንቲም እነሱ ይሸጣሉ። የኩዌት ዲናር በአሁኑ ሰዓት ላይ በኢትዮጵያ ንግድ ባንክ እየተመነዘረበት ያለው ዋጋም 420 ብር ከ81 ሳንቲም እየተገዛ ሲሆን 429 ብር ከ23 ሳንቲም እነሱ ይሸጣሉ። በቀጣይ ላይ የምናገኘው የዱባይ ድርሃም፣ አንድ የዱባይ ድርሃም በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪም እየተመነዘረ የሚገኘው 43 ብር ከ89 ሳንቲም እየተመነዘረ ሲሆን 100 የዱባይ ድርሃሞች ደግሞ 4389 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሪም በዛሬው ዕለት ሲመነዘር ይውላል። የዱባይ ድርሃምን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ የኦሮሚያ ባንክ ነው። የኦሮሚያ ባንክ አንድን የዱባይ ድርሃም እየመነዘረበት ያለው ዋጋም 36 ብር ከ66 ሳንቲም እየተገዛ ሲሆን 37 ብር ከ39 ሳንቲም እነሱ ይሸጣሉ። የዱባይ ድርሃም በኢትዮጵያ ንግድ ባንክ በአሁኑ ሰዓት ላይ እየተገዛበት ያለው ዋጋ 35 ብር ከ80 ሳንቲም እየተገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ 36 ብር ከ52 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የሳዑዲ ሪያል፣ አንድ የሳዑዲ ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪም እየተመነዘረ የሚገኘው 42 ብር ከ92 ሳንቲም እየተመነዘረ ሲሆን 100 የሳዑዲ ሪያሎች ደግሞ 4292 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሪም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የኦማን ሪያል፣ አንድ ኦማን ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪም እየተመነዘረ የሚገኘው 418 ብር ከ57 ሳንቲም እየተመነዘረ ሲሆን 100 የኦማን ሪያሎች ደግሞ 41857 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሪም በዛሬው ዕለት ሲመነዘር ይውላል። በቀጣይ ላይ የምናገኘው የጆርዳን ዲናር፣ አንድ የጆርዳን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪም እየተመነዘረ የሚገኘው 227 ብር ከ01 ሳንቲም እየተመነዘረ ሲሆን 100 የጆርዳን ዲናሮች ደግሞ 22701 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሪም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የባህሪን ዲናር፣ አንድ የባህሪን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪም እየተመነዘረ የሚገኘው 427 ብር ከ20 ሳንቲም እየተመነዘረ ሲሆን 100 የዱባይ ድርሃሞች ደግሞ 42720 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሪም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የቱርክ ሊሬ፣ አንድ የቱርክ ሊሬ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪም እየተመነዘረ የሚገኘው 4 ብር ከ00 ሳንቲም እየተመነዘረ ሲሆን 100 የቱርክ ሊሬዎች ደግሞ 400 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሪም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የ Egyptian ፓውንድ፣ አንድ Egyptian ፓውንድ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪም እየተመነዘረ የሚገኘው 3 ብር ከ25 ሳንቲም እየተመነዘረ ሲሆን 100 Egyptian ፓውንዶች ደግሞ 325 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሪም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የእስራኤል ሽቅል፣ አንድ እስራኤል ሽቅል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪም እየተመነዘረ የሚገኘው 48 ብር ከ03 ሳንቲም እየተመነዘረ ሲሆን 100 የእስራኤል ሽቅሎች ደግሞ 4803 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። ቤተሰቦች፣ የዛሬው የጥቁር ገበያ ሐዋላ ምንዛሬ ዋጋ ይህን ይመስል ነበረ። ቤተሰቦች፣ በተጨማሪም በጥቁር ገበያ ሐዋላ ምንዛሬም ገንዘባችሁን ስትልኩ ያጋጠማችሁ ታሪክ ወይም ደግሞ ያጋጠማችሁ የመጭበርበር ሁኔታ ካለ በ comment ላይ አስፍሩት። እናም ያንን comment አይተው ሌሎች ሰዎች እንዲጠነቀቁበት ማለት ነው። እናም በተጨማሪም የባንኮችን የምንዛሬ ዋጋ ተመን አንዳንድ ሀገራቶችን አላቀረብኩላችሁም። እንዲቀርብላችሁ የምትፈልጉም ከሆነ በ comment ላይ አሳውቁኝ፣ እኔ የማቀርብላችሁ ይሆናል። እናም ቤተሰቦች፣ እንግዲህ የዛሬው መረጃችን ይህን ይመስል ነበር። ቪዲዮ ከተመቻችሁ ቪዲዮ like ማድረጋችሁን አትዘንጉ። ቻናላችን ደግሞ subscribe ያደርጋችሁ፣ ይህን ቪዲዮ ደግሞ share ማድረጋችሁን አትዘንጉ። ያላችሁን ደግሞ አስተያየት በ comment ላይ ጻፉልኝ። ውድ ቤተሰቦች፣ እንግዲህ ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።